ጅል እሱ ባያፍር ዘመዱ ያፍር እንዳይባልብህ ከጅሎች አምባ ተቆጠብ። እንዴት ሰንብተሃል ወዳጄ? ሰላም ከርመሃል? ያው ለምዶብን ተጠፋፋን አይደለም የሚባለው? እርግጥ ነው አልክድህም፣ ሁሌ አይሞላ ሆኖብኝ ተጠፋፍተናል። ምን ታደርገዋለህ? እንኳን እኔ እናንተ ባተሌዎቹ ሁሉ ሞላ ተረፈልን የሚሉትስ እንኳን ቢሆኑ መቼ ሞላላቸውና ያሁን በእነሱ ባይብስ። ስለዚህ በጠፋንበት ሳንቀር መልሶ እንገናኝ ዘንድ ለፈቀደልን አምላክ ምስጋናችንን እያቀረብን ወደፊት መጓዝ እንጂ ወደ ትላንት እያማተርንና ከሱ ላይ የማይነሳ ወደ ዛሬ የማይሻገር እንቶ ፈንቶ እየቆነጠርን ጊዜያችንን በከንቱ አናሳልፈውም። የጎዳንስ ምን ሆነና ወደማይበላ ወደማይዘራ ትላንት እያንጋጠጥን ካርታ መምዘዝ አይደል? ወዳጄ ትላንት በተበላው ካርታ ዛሬ ላይ መጫወት አይቻልምና ባይሆን ዛሬን አስበልተህ ነገን ለማስበላት ሰልፍ ውስጥ እንዳታቆማት ካርታህን በደንብ በውዝና ሸክሽከህ የዛሬው ጨዋታ ላይ ብታተኩር ይሻልሃል። ዛሬህን እየረሳህ ወደ ትላንትናው ስታንጋጥጥ እና ጅሬ ጆከርህን እየሰረቁ ደጋግመው ይዘጉብሃልና ተጠንቀቅ። ገብቶሃል አደል? ዳይ ወደ ነገ እያልኩ ነው። ታዲያ ወደ ነገ ስትሄድ በየዕለቱ ቀንህን እያጸዳኸው መሄድህንም አትርሳ። አለበለዚያ እንደ ዋዛና በግዴለሽነት የምታልፋት እያንዳንዷ ቀን አንተ መለስ ብለህ ልትጠቀምባት ባትችልም ያንተን ወደፊት የመገስገሻ መንገድ ለማጠልሸትና ለማሰናከል አቅመቢስ እንዳትመስልህ። አንተ ባለፍካት ትላንት ላይ የቆመው ሰውዬ ያበከትካትን ካርታ አንስቶ መጫወቻው በማድረግ እንደሚያወለካክፍህ አትርሳ። ይህም ማድረግ ስትችል ነው ትኩረትህን ሁሉ ዛሬና ነገ ላይ በማድረግ ወደ ሩቅ ግብህ መገስገስ የምትችለው። እማማ ድባቤ ዛሬም እንደባለፈው ጊዜ ከቤተ ክርስቲያን የመመለሻ ሰዓታቸውን አሳልፈዋል። ግቢው ያውሳቸው ከሌሉበት ሙት ነው የሚመስለው። መጥተው ሰንበት ከነሙሉ ወዝና ግርማ ሞገሱ ይቀጥል ዘንድ መምጫቸውን በትዕግሥት መጠበቅ ግዴታ ነው። እናም ፀሐይ ወጥቶም ቢሆን ውርጩ ሙሉ በሙሉ ባለቀቀው የህዳር አጋማሽ ላይ በረንዳይ ላይ ተቀምጬ አንዴ መጽሐፌን ስገልጥ፣ አንዴ ቅጭል ባለ ቁጥር እያናጠበ የሚጠራኝን ስልኬን እየጎረጎርኩ ስጠባበቅ እማማ ድባቤ የግቢውን በር ሲከፍቱ ተሰማኝና አስግጌ መጠባበቅ ጀመርኩ። ከፍተው ሲገቡ እንደ ሌላ ጊዜው ሰንበት ማስቀደሻ መቋሚያቸው ቀድሞ ጤና ይስጥልኝ አላለም። ሆ እሳቸውም እንደ ሌላው ሰንበት በጻዳ ልብሳቸው ተጎናጽፈው ሳይሆን የሐዘን ምልክት የሆነውን ነጠላቸውን አዘቅዝቀው ነው ብቅ ያሉት። አልደብቃችሁም ክውን ያልኩት ለምን ብትሉ አልጠበቅኩማ። እናም ፈጠን ብዬ ወደ እሳቸው ስጠጋ በጣም በደከመና በተሰላቸ ድምፅ
ወሬ ቀለቡ፣ እንዴት አረፈድክ
አሉኝ። እግዚአብሔር ይመስገን እማማ ድባቤ፣ እንዴት አረፈዱ?
ይመስገን ነው አለሁለት። እንዲያው አንዳንዱ ቀንስ ምነው አንተን ባረገኝ ያሰኛል።
ምን ነው እማማ ድባቤ፣ ምን ገጥሞት? በሰላም ነው ደግሞ ነጠላውን የዘቀዘቁት?
በሰላም ነው ወይ ነጠላሽን የዘቀዘቅሽው? በየት ሀገር ነው ነጠላ በሰላም ሲዘቀዘቅ አየኸው?
እኮ በሰላምማ እንዳልሆነ አውቃለሁ። ምን ገጥሞት ነው ለማለት ነው እንጂ።
ምን ይገጥመኛል? ያውም አባራ ለቅሶ እንጂ።
አሃ፣ ዛሬ ቤተ ክርስቲያን አልሄዱማ?
ሄጃለሁ እንጂ እንዴት ነው የማልሄደው?
አይ ቤተ ክርስቲያን ቢሄዱማ መቼም አለመቋሚያ አይሄዱም ብዬ ነው።
አንዳንዴ በዋልድባም ይዘፈናል ሲባል አልሰማህም?
እና
ስዘፍን ቆይቼ መጣሁ ልበልህ። ምን እናለው ለቅሶውን መድረስ ቀብሩም ላይ የግድ መገኘት ስላለብኝ ጠዋት ስወጣ መቋሚያዬን ትቼው ለለቅሶ የሚሆን ክንብንቤንና ነጠላዬን በፌስታል ይዤ ሄድኳ።
አሃ፣ በዚያው ከቤተ ክርስቲያን ወደ ለቅሶ ሄደው። እሺ ገባኝ። የቅርብ ሰው ነው?
እስቲ ደክሞኛል ልጄ፣ መጀመሪያ ቤት ልግባ አረፍም ልበል። አንዳንድ ቀን ማዘንልኝ ከዕለት ወሬ አስበልጠኝ እንጂ ልጄ።
እሺ እማማ ድባቤ፣ እሺ ይግቡ፣ ይቅርታ አልኳቸው። እውነታቸውን እኮ ነው። አንዳንድ ቀን እኔ ራሴ ምን እንደማደርግ ግራ ይገባኛል። ለክፋትም ለወሬ ሱሴም ለምንም ሳይሆን በቃ ሁሌም ፊት ለፊት ሳገኛቸው ትንሽ ሳላወራቸው መላቀቅ ያቅተኛል። ደግሞ የኔን አመንኩላችሁ እንጂ እሳቸውም እኮ አያስችላቸውም። አንዱ በአንዱ እየተነሳ በቀላሉ አይፋቱም። ዛሬም የሆነው እንደዚያው ነው። ዛሬ ግን በእውነት የደከማቸው መሆኑ በገሃድ ይታይባቸዋልና ሳላንገራግር ነው ለቀቅ ያደረግኳቸው። ወደ ቤት ከገቡም በኋላ ምናልባት ድካማቸውን ጋደም ብለው ማሳለፍ ከፈለጉ ብዬ ቀድሜ በመሄድ በራቸውን ማንኳኳት አልፈለግኩም። የግድ እሳቸው እስኪጠሩኝ ወይም በአንጓች በኩል እስኪያስጠሩኝ መጠበቅ ነበረብኝ።
እሳቸው ከመምጣታቸው በፊት ሙት ይመስል የነበረው ግቢም የእሳቸውን መምጣት ተከትሎ ነፍስ መዝራት ጀምሯል። እናም ካሁን አሁን ተጠራው በሚል ጆሮዬን ጣል አድርጌ የሚሆነውን ስጠባበቅ ከሳሎን ቀስ እያለ እየገነነ መውጣት የጀመረውን ባለመልካም መዓዛ ዕጣን ጠረን ተከትሎ
አንተ ትጠራለህ
የሚለው የአንጓች ነፍናፋ ድምፅ ጆሮዬ ላይ ጥልቅ አለ። ጊዜ አልፈጀሁም። እውነት ለመናገር የሰንበት ጉዳይን በሙሉ እሳቸው ላይ በመጣሌ ሆዴን መሞርሞር ጀምሮኛል። እናም ፈጠን ፈጠን ብዬ ገርበብ ያለውን የሳሎን በር ገፋ አድርጌ ስገባ እማማ ድባቤ ልብሳቸውን ቀይረውና ሲመጡ ሰውነታቸው ላይ አጥልቶባቸው የነበረውን የሐዘን ድባብ ከክንብንባቸውና ካዘቀዘቁት ነጠላ ጋር አውልቀው ጥለው ፈገግ ብለዋል። በእውነት ፈገግ ብለው ሳያቸው ደስ አለኝ። አስከትለው
ና ና ተቀመጥ፣ ወሬ ቀለቡ፣ መቼም ዛሬ በራብ ገደልኩ አደል
ከማለታቸው አንጓች እንጀራ የተነጠፈበትን ትልቅ ትሪ ይዛ በመምጣት ከፊታቸው አስቀመጠችው።
ና ጠጋ በል፣ መቼም አራበኝም አትልም፣ አትግደረደርም አደል?
እንዴ ለምን እግደረደራለሁ እማማ ድባቤ? ስንቴ እንዳስፋሸገኝ ባዩ።
አስፋሸገህ? እንኳን ያላየው አውጥቶሻል በለኛ።
ምኑን ነው ያወጣሁት?
የሳሎን ቤትህን ጉብኝት።
የምን ሳሎን ቤት? እኔ ምን ሳሎን አለኝ እማማ ድባቤ?
በእንጥልህ በር አልፎ የሚገባው ሳሎንህን ሰምተሃል?
አረ እማማ ድባቤ።
ለማንኛውም አሁን ደርሰሃል፣ ጠጋ በል
ሲሉ አንጓች ጆሮና ጆሮውን ይዛ ያመጣችውን ብረት ድስት ከነማስቀመጫው ከትሪያው አጠገብ አስቀምጣ ክዳኑን ስትከፍተው ጭሱ እየተትጎለጎለ ቀድሞ ከተጤሰው ባለው መዓዛ ዕጣን ጋር ተቀላቅሎ ክፍሉን ሲያውደው ምን ይሆን በሚል ስሜት አንገቴን አስግጌ ሳየው ፍርፍር ነው። በውስጤ ፓ ተበላቻ እያልኩ ምራቄን ስውጥ አንጓች በትልቁ ጭልፋ እየዛቀች ከነንፋሎቱ እንጀራው ላይ እያወጣች ተራራ እስኪመስል ስትከምረው እማማ ድባቤ ከትሪው አንድ ጫፍ ካለው ጀምረው እንጀራውን አጠፍ አጠፍ እያደረጉ
እንፋሎቱ ከወጣ ትኩስነቱ ከበረደማ አቀለጥን። እስክንጸልይ ድረስ አይቀዝቅዝብን። ወንድ ቢኖር ኖሮ ባርኩልን ተብሎ ይባረክ ነበር። ምን ዋጋ አለው?
እንዴ እማማ ድባቤ ወንድ አይደለም እያሉኝ ነው?
ታዲያ ማዕድ ለመባረክ የሚሆን እንኳን ጸሎት የሌለህን ምን ልበልህ? ወንድ ማለት ሱሪ የታጠቀ ብቻ መሰለህ? ወንድ ማለት ስራ ብዙ ነው ልጄ። በላሁን በወሬ አቆርፍደህ እንዳታስቀዘቅዝብኝ
አሉና ጸሎት አድርገው ፍርፍሩን በተከናነበበት እንጀራ እየሸፈን መዋጥ ጀመርን። ዕለቱ የገና ጾም መግቢያ ቀን ሆኖ ስጋ ጣል ጣል ባይልበትም ቅቤ ባጠገቡ ባያልፍም ጣት የሚያስቆረጥም ፍርፍር ነበር። ምግባችንን እንደጨረስን ቡናው ተፈልቶና ሰክኖ ተቀድቶልን ፉት እያልን ቅድም ሲመጡ ፈጽሞ እንዲህ ቶሎ ይነሳሉ ብዬ አላሰብኩም ነበር እማማ ድባቤ አልኳቸው።
ምን ትሆናለች ብለህ?
አሃ ደክሞት ነበራ።
እሱስ መድከም ብቻ ዘየልህ ነበር እንጂ።
ልቅሶ ነው መንገዱ።
ኧረ ልቅሶ እንጂ መንገዱ የማይለመድኩት የውሃ መንገድ ነው።
ብዙ አለቀሱ እንዴ?
ኧረ ምን ብዙ አለቅሳለሁ፣ ብዙ ሳኩ እንጂ።
ለቅሶ ላይ ነው የሳቁት?
እዚያማ ምን ብዬ ስቃለሁ? ጠላፊ ሰፈር ቡና ማጣጫ ያርገኝ ከቀብር መልስ እንጂ።
እንዴ በምን ምክንያት?
ኧረ ተወኝ ልጄ፣ ያቺ ዘውዴ ጋር ከገጠምክ መንፈር እኮ ነው። በሁሉ ነገር ካልቀለደች ማይሆንላት።
ዘውዴ ማለት ያቺ በቀደም የታመመ ስትጠይቁ አብረው የነበሩት?
ብታያት እኮ ዋና ተንከሲስ ናት። ጥርስ ታስከድም መስሎሃል?
በምን?
ደሞ እኮ ነገር ሲገጥምላት ያየህ እንደሆነ ጉድ ትላለህ። አደባባይ ልቅሶ መሃል የሕይወት ታሪክ ሲነበብ ልታዋርደን።
ምን አድርጋ?
ኧረ ተወኝ። እኔና ናፈቁ ግራና ቀኝ ለሁለት እየጎተት አንጠልጥለናት ባንወጣማ ተወርደን ነበር።
በምን ምክንያት?
የሟች ታሪክ ሲነበብ ነው።
እሺ።
መቼም ሟች ይቅር ይበለኝ ሙት አይወቀስም። ሀብት አላት ልጆች አሏትና ልቅሷ ደመቀላት እንጂ እንደ ስራዋስ ቢሆን ወፍም ዝር ባላለላት።
ለምን?
ክፉ ናት። ማንም ቢሆን ወድቀሽ ተነሽ የማይላት ርኅራኄ ብሎ ያልፈጠረባት ሰው ጤፉ።
አሃ ገባኝ። እና ያሳቃችሁ ምኑ ነው?
ልነግርህ አይደል?
ከቀብር ተመልሰን የሕይወት ታሪኩ ሲነበብ ወይዘሮ እንትና በሕይወት ዘመኗ እያለች ሩህሩህ፣ ደግ፣ የታረዘን አልባሽ፣ የተራበን አጉራሽ ሲባል ያቺ ተንከሲስ ዘውዴ በሳቅ ቡፍ አትልልም። ናፈቁም ቀስ ብላ ድባቤ ተዋረድ ብላ ሳቋን ለማፈን ነጠላዋን አፏ ውስጥ ጎስጉሳ ጎርሳ ስትታገል እኔ እናትህ ምን ሞኝ በቀኝ ነበር የቆምኩት። በግራ እጄ ሳቄ እንዳያመልጠኝ አፌን አፍኜ እጇን ይዤ ስጎትታት ናፈቁም በግራ አገዘችኝና በለቀስተኛው ዓይን እየተሸኘን ከሰው መሃል አውጥተን አንቺ ምን ሆነሽ ነው? ኧረ ለቀልድም ቦታ አለው፣ አጉል ቦታ ታዋርጅናለሽ፣ ትልቅ ሰው አይደለሽ እንዴ ብዬ ስቆጣት፣ አይ ድባቤ አንቺ ደግሞ ይልቅ በረዶ ሳይወርድብሽ አተረፍኩሽ፣ ዕድሜ ለዘውዴ በይ አትለኝም? የምን በረዶ ከምን በረዶ ነው ያወጣሽኝ ስላት በነገረችን እኔና ናፈቁ እንባችን እስኪወርድ ቁርጠት እስኪይዘን በሳቅ ወይኔ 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 ዛሬ።
እንዴ ምን ብላችሁ ነው ይህን ያህል እማማ ድባቤ?
ኧረ ተወኝ፣ እንደ ሴትየዋ ያለ አለችን።
እሺ።
አንድ ክፉ ሰው ይሞትና ቤተሰቡም መንደርተኛውም ተሰብስቦ መራር ለቅሶ ማልቀስ ጀመረ። ቀብሩ ላይ ታዲያ ቄሱ እከሌ አባበሉ ለከፋው አጽናኝ፣ ለታመመ ደራሽ፣ የተጣላ አስታራቂ፣ ለተራበ አጉራሽ፣ ቤተሰቡን አክባሪ ሲሉ የሟች ልጅ ወደ እናቱ ዞር ይልና እማዬ የሌላ ሰው ቀብር ነው እንዴ የመጣ ነው ብሎ መጠየቅ።
እሺ።
እናትም ልጇን ሰምታ እንዳልሰማች ሆና ትኩረቷን ወደ ቄሱ ስትመልስ ቄሱ ይሄ ሰው በመንደሩ እጅግ የተወደደና ሲሉ ድንገት ከየት መጣ የማይባል ኃይለኛ መብረቅና ዝናብ መውረድ። ታዲያ ያኔ ቄሱ ድንገት ያመልጣቸውና በድምፅ ማጉያቸው ወደ ሰማይ እያዩ አይ ከምን ያው ደርሶ በጠበጠው ብለው እፋሉ አትለንም። ይሄ አትትለን እናው ተያይዘን ፍርስ አለ። አይ በቃ ከዚያ በኋላማ እንደ አጅሪት አንዴ ከሳክላት በአናት ባናቱ እየጨመረች መሽፋታ ትሰጠንና ኧረ በሩፋኤል ይዤሻለሁ ዘውዴ፣ ኧረ ወዲያ ደፈረልሽ ብላት ልሰማይ ነው። አይ ዘውዴ፣ አይ ዘውዴ፣ አይ ዘውዴ፣ ዛሬማ ገደለችን እንጂ ከዚህ በላይ ድካም ከየት ይመጣ ብለህ። በዚያ ላይ ናፈቁ የእምባ ማድረቂያ ልጋብዛችሁ ስትል ዘውዴ ቺተንከሲስ የምን የእምባ ማድረቂያ የሳቅ ማጀቢያ በይ እንጂ እያለች እዚያው እንደ አንዱን እያነሳን አንዱን እየጣልን ስንፈርስ ቆየንልህ እልሃለሁ።
በጣም ነው የሚገርመው እማማ ድባቤ።
በጣም እንጂ። እዚህ ሀገር ገንዘብ ካለህ ምንም አይሆናለ ብለህ ሁሉ በገንዘብ ሁኖ በዚህ አያያዝማ ላይ ቤትም ሂደው ገነትን ካልገዛም ማለታቸው ይቀር ብለህ ሞኝ እሱ ባያፍር ዘመዱ ያፍር አለች ናፈቁ። እኔ የሚያሳዝነኝ ቋሚው መጠቋቆሚያ ሆኖ የሚቀረው የሚሻለው ትንፋሻችን እያለ እያየን እየሰማን መተሳሰብና መተዛዘን ነበር እንጂ ንግግር በገንዘብ እየገዛን ቀብራችን ላይ በአማረ ቃል ብንታጀብ የገነት ቁልፍ አይሆነ እንደ ዘውዴ መሳቂያ ከመሆን በላይ። ልብህ ውስጥ የሌለውን ነገር በአፍህ ብታነበንበው የእውነቷ ሰዓት ሲመጣ እንደ ቄሱ ማምለጡ ይቀራል። የሚሻለው ማናቸው እሳቸው እንተዬ አቀብለኝማ ማናቸው?
ምን ላቀብሎት?
ማናቸው? እኛ አንተ ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ያሉት
ከበደ ሚካኤል ናቸው።
እሳቸው እና አይሻልም
ብለው አንዳንዴ እንደሚያደርጉት ትኩር ብለው መልሳቸውን አይኔ ውስጥ ሲፈልጉ አረ ይሻላል ብያቸው አቀረቀርኩ። ወዳጄ አየህልኝም አይደል እማማ ድባቤን ከለቅሶ መሃል ሳቅ፣ ከሳቅ መሃል ቁም ነገር፣ ከቁም ነገር መሃል ለነገ የሚሆነኝን ስንቅ እንዴት አድርገው እያዋዙ እንዳቀበሉኝ። አንተስ እንዴት ታስባለህ? በሕይወት እያለህ መልካም ሥራ ሰርተህ ማለፍ ወይስ ምግባረ ነቀዝ ሆነህ በበልቼ ልሙት ልክፍት ስትስገበገብ ማለፍና በተከፈለበት የሕይወት ታሪክ ታጅበህ መሰናበት? የሚጠቅምህን አንተ ታውቃለህ ወዳጄ። በልቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።